ለአንድ ሀገር እድገት ወሳኝ ከሆኑና ውበትን ከሚያደምቁ መሰረተ ልማቶች ውስጥ አንዱ መንገድ ነው። በተለይም ለተሽከርካሪ ምቹ የሆኑና ጥራታቸውን የጠበቁ አስፋልት መንገዶች ትልቁን ድርሻ ይወስዳሉ።
አስፋልት ኮንክሪት ማለት ጠጠርን ከ bitumen ወይም ከሬንጅ ጋር በ proportion ተቀላቅሎ ደረጃውን በጠበቀ መልኩ ለመንገዱ ጥንካሬ እንዲሆን ተደርጎ ተስተካክሎ የሚነጠፍ material ነው። እዚህ ለመድረስ እንግዲህ ከታች ጀምረን መንገዱን የተፈጥሮ ground ኡን ጠርጎ አበጃጅቶ አስተካክሎ ከዛ በኋላ የተለያዩ ደረጃዎች አሉት። Sub grade፣ sub base እና base course የሚባሉ የተለያዩ ደረጃዎች አሉ። እነሱን ካለፈ በኋላ prime coat የሚባል አለ። እሱ ከተቀባና ከተደረገበት በኋላ ወደዚህኛው stage፣ ወደ final stage እንደርሳለን፣ ወደ አስፋልቱ ማለት ነው። ከ traffic load አንጻር thickness ኡ double ም ሊሆን ይችላል፣ single ም ሊሆን ይችላል። በአብዛኛው በ5 layer ነው፣ በ5 ሴንቲሜትር layer ነው አስፋልት የምናነጥፈው። በአብዛኛው ግን የ bitumen ኡ አይነት ደረጃ አለው። እንደ አየር ጸባዩ ለበረሃማ ቦታ የምትጠቀመው bitumen አለ። እንደገና ደግሞ ለደጋማ ቦታ የምትጠቀመው bitumen grade አለ እና ልዩነት የሚኖረው ያ ነው። ግን thickness ኡ፣ የአስፋልቱ thickness እንደ ትራፊኩ ብዛት ሊጨምር ይችላል፣ ሊቀንስም ይችላል። በ annually የትራፊክ መጠኑ ከተወሰነ ሚሊየን በላይ ሲሆን የምትጠቀመው አለ፣ ከዛ በታችም ሲሆን የምትጠቀመው አለ። በአብዛኛው ግን 5 ሴንቲሜትር ነው thickness የምንጠቀመው የአስፋልት mix ኡን ማለት ነው።
እነዚህ አስፋልቶች ከመሰራታቸው በፊት የሚሰሩበት ቦታ አፈርም ሆነ የሚያስፈልጉ ግብዓቶች ፍተሻ ይካሄዳል።
መጀመሪያ አፈሩ test ይደረጋል። Test ይደረግና ያሟላል ወይ፣ ERA ያስቀመጠውን ስታንዳርድ ያሟላል ወይ የሚለውን የተለያዩ parameter ኦች አሉ። Atterberg limit PI የሚባል test አለ። Californian bearing ratio ወይም swell የሚባል test አለ። እነዛን የተለያዩ test ኦችን እንሰራና requirement ኡን የሚያሟላ ከሆነ እንቀጥላለን። የማያሟላ ከሆነ ይወጣና requirement ኡን በሚያሟላ selected material ይሞላል። የመጀመሪያው ያ ነው። ጠጠሩ ደረጃውን መጀመሪያ ከ quarry ጀምሮ ገና ከመምጣቱ ጀምሮ test ኦች ይሰራሉ። የተለያዩ test ኦች እንሰራለን። Absorption የሚባል አለ። የ durability ከጥንካሬ ጋር የተያያዙ test ኦች አሉ። Loss in abrasion የሚባል አለ። Aggregate crushing value የሚባሉ test ኦች አሉ። Aggregate impact value የሚባሉ test ኦች አሉ። እነሱን ከሰራን በኋላ ደረጃውን ካሟላ፣ agreement contractor ኡ በገባበት ኮንትራት መሰረት ስታንዳርዱን ሲያሟላ ነው ወደ mix ነው የምንመጣው።
ፍተሻው ከተጠናቀቀ በኋላ ልዩ ልዩ የአስፋልት ግብዓቶች በአይነትና በመጠናቸው መሰረት እየተደባለቁ ይነጠፋሉ።
Batching plant አለ። Computerized ነው። እኛ በሰጠነው proportion መሰረት እየመዘነ እያቀላቀለ ያወጣልናል ማለት ነው። ከዛ እዚህ ሲመጣ temperature ኡን attain አድርጓል የሚለውን እዚህ ሲደርስ ያለውን temperature እንለካለን። እንደገና እዚህ ከደረሰ በኋላ ደግሞ pave ሲደረግ ያለውን እንለካለን። ከዛ በኋላ pave ከተደረገ በኋላ compact ለማድረግ ከ110 እስከ 120 ዲግሪ ሴንቲግሬድ ባለው interval ውስጥ መሆኑን check አድርገን ነው roller የምናስገባው።
አስፋልቱ ጥንካሬ እንዲኖረውና በአጭር ጊዜ እንዳይጎዳ ግብዓቶቹም ሆነ የአሰራሩ ጥራት የራሳቸው ድርሻ ይኖራቸዋል።
ዋናው strength ኡን የሚያመጣው ጠጠሩ ነው። Bitumen ኡ የማያያዝ ነው እና flexibility ውን ሲጀመር መንገዱ flexible road ነው የሚባለው። Flexibility ውን ይጠብቅልናል። Load በሚያገኝበት ሰዓት ተሰብሮ አይቀርም፣ ይመለሳል ወደ original position ኡ፣ elasticity ውን እንደጠበቀ ይሆናል። ያ ነው ትልቁ advantage የ bitumen ኡ። አስፋልቱ ሲበዛ ከስር ደግሞ prime በደንብ ሳይደረግ ሲቀር smooth የሆነ surface በሚኖርበት ሰዓት የዛን ሰዓት የመሸሽ ነገር አለ። ከ mix ኡም ችግር ሊሆን ይችላል። ከ mix design ኡም ችግር ሊሆን ይችላል። ከጠጠሩም ሊሆን ይችላል። ብዙ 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 factor ኦች ናቸው ያሉት።